ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከኢትዮጵያ ዜና አገልግሎት ኤጀንሲ በኦንላይን ቴሌቪዥን ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹ። ሰነድ የሌላቸውና ሕጋዊነታቸው ያልተረጋገጠ 260 ተሽከርካሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በሚል አምስት የፖለቲካ ፓርቲዎች ውህደት ሊፈጥሩ ነው። ስሪላንካ ማህበራዊ ድረገጾችን በጊዜያዊነት ዘጋች። እነዚህ ዋና ዋናዎቹ ናቸው። ወደ ዝርዝር ዜናዎቹ እናልፋለን። ሰነድ የሌላቸውና ሕጋዊነታቸው ያልተረጋገጠ 260 ተሽከርካሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ ኮሚሽን ቅዳሜና እሁድ ባካሄደው ዘመቻ በልደታ፣ ንፋስ ስልክ ላፍቶ እና ቦሌ ክፍለ ከተማዎች 260 ተሽከርካሪዎችና ወንጀልን በተደራጀ መልኩ ሲፈጽሙ የነበሩ ወንጀለኞችን መያዙን ገልጿል። ወንጀለኞቹ በዝርፊያ፣ ቅሚያ፣ በህገወጥ የጦር መሳሪያና መድኃኒት ዝውውር ሲሳተፉ የነበሩ ግለሰቦች መሆናቸውንም ፖሊስ በመግለጫው አስታውቋል። ተጠርጣሪዎቹ ከአደገኛ እጽ ዝውውር ጋር በተያያዘ ትልልቅ ሆቴሎች የሚያርፉ የውጭ ሀገራት ዜጎችን በደላላና በሆቴል ሰራተኞች በኩል በማግባባት ሺሻና ባዕድ ነገር ተቀላቅሎ ወደሚጨስባቸው ስፍራዎች በመውሰድ የወንጀል ድርጊት እንዲፈጸምባቸው ሲያደርጉ እንደነበረም ነው የተገለጸው። እንደ ፖሊስ መግለጫ ከ250 ሺህ ብር በላይ ትልልቅ ህንፃዎችን በመከራየትና በቅንጅት በመንቀሳቀስ ለወንጀል ድርጊት መፈጸሚያ ሲጠቀሙ ነበር። ዘመቻ በተደረገባቸው ሶስት ክፍለ ከተሞች ከ2500 በላይ የሚሆኑ የሺሻ ማጨሻና መገልገያዎች ከዋና ዋና የድርጊቱ ፈጻሚዎች ጋር የተያያዙ ሲሆን ግማሽ ኪሎ የሚደርስ አደገኛ እጽም በቁጥጥር ስር ውሏል። ምን ያህል ተጠርጣሪዎች በቁጥጥር ስር እንደዋሉ ፖሊስ ከመግለጽ ተቆጥቧል። ከቅርብ ወራት ወዲህ በአዲስ አበባ ከተማና ዙሪያ ዝርፊያና ወንጀለኞች ተበራክተዋል የሚል ዜና በተለያዩ የመገናኛ ብዙኃን መዘገቡ የሚታወስ ነው። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በሚል አምስት የፖለቲካ ፓርቲዎች ውህደት ሊፈጥሩ ነው። አምስት የፖለቲካ ፓርቲዎች ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በሚል ውህደት ሀገራዊ ፓርቲ ለመፍጠር የሚያስችላቸውን ዝግጅት ማጠናቀቃቸው ተገለጸ። ውህደቱን የሚፈጥሩት የኢትዮጵያ የሽግግር ምክር ቤት ሽግግር፣ ኢትዮጵያችን ህዝባዊ ንቅናቄ ኢትዮጵያችን፣ የኢትዮጵያ ትንሳኤ ዲሞክራሲያዊ ድርጅት ቱሳ፣ የኦሞ ህዝቦች ዲሞክራሲያዊ ህብረት ኦህዴህ እና ደቡብ ኢትዮጵያ አረንጓዴ ኮከቦች ቅንጅት አረንጓዴ ኮከቦች ናቸው። ፓርቲው የመስራች አባላት ምዝገባን፣ የፖለቲካ ፕሮግራምን፣ መተዳደሪያ ደንብንና ህገ መንግስታዊ የምርጫ ህጎችን የሚመለከቱ ረቂቆች ማዘጋጀቱን ዛሬ በሰጠው ጋዜጣዊ መግለጫ ጠቅሷል። መስራች አባላቱ ከሰባት ክልሎችና ከተማ አስተዳደሮች የተውጣጡ መሆናቸውም ታውቋል። የተዋሃዱት ፓርቲ አመራሮችም ከዛሬ ጀምሮ በፊት የነበራቸው የፓርቲ ስያሜ ከስሞ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በሚል እንዲጠራ መስማማታቸውን የተናገሩት። በስምምነታቸውም የፓርቲው ዓላማ ሁሉንም አካታች ኢትዮጵያዊነትን የተላበሰ ፌዴራሊዝም፣ መፈቃቀድና መከባበር እንዲሁም በተባበረና በእኩልነት የተመሰረተች ለሁላችን የምትመች ኢትዮጵያን መመስረት ነው። ፓርቲዎቹ ከአሁን በፊት በሀገር ውስጥና በውጭ ሲንቀሳቀሱ የነበሩ ናቸው። የፓርቲውን ፕሮግራም፣ ርዕዮት፣ ፓርቲውን የሚመሩ አዲስ አመራሮች እንዲሁም ሌሎች የፓርቲው ፍኖቶችን አስመልክቶ አባላቱና የብሔራዊ ምርጫ ቦርድ ተወካዮች በተገኙበት የምስረታ ጉባኤ ግንቦት 8 ቀን 2011 ዓ.ም ይፋ ይሆናል ተብሏል። ተመሳሳይ የፖለቲካ ርዕዮት ያላቸው ፓርቲዎች ውህደት ፈጥረው ተወዳዳሪና ጠንካራ የፖለቲካ አማራጭ ይዘው እንዲመጡ በቀረበው ሀገራዊ የውህደት ጥሪን ተከትሎ የተደረገ ሁለተኛው ውህደት ነው። በተጠናቀቀው ሳምንትም በሰባት ፓርቲዎች ውህደት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መመስረቱ ይታወሳል። ሪፖርተራችን ተስፋዬ አላምረው እንደዘገበው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ስሪላንካ ማህበራዊ ሚዲያዎችንና መልእክት ማስተላለፊያ መተግበሪያዎችን በጊዜያዊነት አገደች። እገዳው ከተጣለባቸው መተግበሪያዎች መካከልም ፌስቡክ እና ዋትሳፕ ቀዳሚ ቦታውን ይዘዋል። ሀገሪቱ ድረገጾችን ያገደችው በቅርቡ በማህበራዊ ሚዲያዎች በኩል በተቀሰቀሰ ግጭት ምክንያት ጉዳት መድረሱን ተከትሎ ነው። እገዳው በሀገሪቱ ሰላምን ለማስፈን እንደ ጊዜያዊ መፍትሄ የተወሰደ ነው ሲሉ የሀገሪቱ ፖሊስ ዋና ዳይሬክተር ናላካ ሙላዋ ለኒውዮርክ ዜና አገልግሎት ገልጸዋል። በተጨማሪም ማህበራዊ ሚዲያዎች ትንሽ አለመግባባቶች ሲኖሩ እንደ መጠቀሚያ እየተወሰዱ ለብዙ ውድመቶች ምክንያት እየሆኑ መምጣታቸውን ዋና ዳይሬክተሩ አንስተዋል። በቅርቡ በአንድ አጥፍቶ ጠፊ በደረሰ ጥቃት ሶስት ሆቴሎችና ሶስት አብያተ ክርስቲያናት ውስጥ የነበሩ 257 ስሪላንካውያን ሕይወታቸው ማለፉ ይታወሳል። እገዳውም ይህን አደጋ ተከትሎ የመጣ ሲሆን በስሪላንካ ያለውን የጸጥታ ስጋት እንደሚቀንሰውም እየተነገረለት ነው። ማህበራዊ ሚዲያዎች እንደ ጥቅማቸው ሁሉ በተለይም በዚህ ወቅት ለተለያዩ የሐሰት ዜና ማሰራጫዎች እየዋሉና ሕዝብን ከሕዝብ ጋር እያጋጩ አሉታዊ ጎናቸው ማመዘኑ እሙን ነው። ከዚህ ጋር በተያያዘ የማህበራዊ ሚዲያ አጠቃቀምን በሚመለከት በኢትዮጵያ ረቂቅ አዋጅ እየተዘጋጀ መሆኑ ይታወቃል። ማርታ ታሪኩ አልጀዚራን በምንጭነት በመጥቀስ እንዳጠናቀረችው። ተመልካቾች፣ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። አብሬያችሁ ብርሃኑ አለማየሁ ቆየሁኝ። ሰላም።